ይህ DW ነው። DW ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጥቅምት 27 ቀን 2012 ዓ.ም ሐሙስ። በጀርመን የኢትዮጵያ የሰብአዊ መብት ኮሚቴ ራሳቸውን ቄሮ በሚል ስም አደራጅተው በጀርመን የተለያዩ ከተሞች የኢትዮጵያውያንን ስብሰባ በኃይል ለማወክ ሞክረዋል ባላቸው ግለሰቦች ላይ ክስ መመስረቱ ተመለከተ። ዝርዝሩን የፍራንክፈርቱ ዘጋቢያችን እንዳልካቸው ፈቃደ ልኮልናል።
ባለፈው ዓመት ሐምሌ 20 እና 21 2011 ዓ.ም በፍራንክፈርትና በበርሊን ከተሞች በአዲስ አበባ ጉዳይ ላይ የሚመክር የውይይት መድረክ ተዘጋጅቶ ነበር። በወቅቱ በተሰብሳቢዎች፣ በአዘጋጆቹና በዕለቱ የክብር እንግዳ ላይ በማህበራዊ የመገናኛ ዘዴዎች ጭምር በቪዲዮ በተሰራጩ መልእክቶች ስብሰባውን ለማወክና ጥቃት ለመፈጸም ያቀዱ ግለሰቦች ተደራጅተው መጥተዋል። በር ላይም ሳይፈተሹ የጥበቃ ሰራተኞችን ጥሰው የአዳራሹን በር በቡድን በኃይል በርግደው በመግባትና በማስፈራራት አውከዋል። ክብርን የሚነካ ስድብን ተሳድበዋል። የመብት ጥሰትም በአዘጋጆቹና በተሰብሳቢዎች ላይ ፈጽመዋል በማለት የዝግጅቱ አስተባባሪዎች ለፖሊስ በማመልከታቸው የጀርመን ፖሊስ አባላት የአዳራሹን እንቅስቃሴ በቪዲዮ በመቅረጽና አዘጋጆቹ ሁከት ፈጣሪ ናቸው ያሏቸውንም ስምና አድራሻ በመመዝገብ የአንዳንዶቹንም አሻራ በመውሰድ ማሰናበታቸውን በወቅቱ ገልጸን ነበር። ድርጊቱ በተከሰተበት ወቅት ረብሻ እንደማይፈጥሩ የገለጹት ገብተው በስብሰባው ቢሳተፉም በርካታ አባላቶቻችን አስቀድመው አዳራሹን ስለሞሉት ፈርተው የወሰዱት እርምጃ ነው። በኦሮሞና ቄሮ ላይ የተዛባ አመለካከት አላቸው። አባሎቻችን ከስብሰባው የተባረሩት በብሔርና ሃይማኖት ተለይተው ነው በማለት ቅሬታ አሰምተው ነበር በተቃውሞ ጎራ የተሰለፉት። በጉዳዩ ላይ ልዩ ልዩ ማስረጃዎችን ስሰበስብ ቆይቻለሁ ያለው በጀርመን የኢትዮጵያ የሰብአዊ መብት ጥበቃ ኮሚቴ በበኩሉ ራሳቸውን ቄሮ በሚል ስም አደራጅተው በጀርመን የተለያዩ ከተሞች ኢትዮጵያውያን በአዲስ አበባ ጉዳይ ለማወክ እንዲሁም አካላዊና ስነ ልቦናዊ ጥቃት ለማድረስ ድንበር ተሻጋሪ የወንጀል ድርጊት ፈጽመዋል ባላቸው ግለሰቦች ላይ በፍራንክፈርት ከተማ ፍርድ ቤት ክስ መመስረቱን አስታውቋል። የኮሚቴው ዋና ሊቀመንበር አቶ ስዩም ሀብተ ማርያም በተለይ ለዶይቼ ቬለ እንዳስረዱት እነዚሁ ግለሰቦች ዘርና ሃይማኖት ተኮር ስድቦችን ቪዲዮ እያነሱ በማስፈራራት ከፍተኛ የመብት ጥሰትና ሽብር ፈጽመዋል ሲሉ
የሽብር ቡድን የጀርመን ከፍተኛውን የህገ መንግስት እሴቶች የሆኑትን የዜጎች በሰላም የመሰብሰብን፣ በነጻነት ሀሳብን የመግለጽ የሚደነግገውን አንቀጽ ነው የጣሰው። እኛም ህጋዊ መብታችንን ተጠቅመን ከሰናል። ስብሰባው ከማንኛውም አይነት የቋንቋ ማህበረሰብ ወይም ደግሞ
የወንጀል ህግ መስክ ከፍተኛ ልምድ ያላቸው የሀገር ውስጥ ወንጀሎችና የሽብር ጥቃቶች ሳይንሳዊ ተንታኝ ባለሙያ የሆኑት የሰብአዊ መብት ኮሚቴው የተሰጣቸውን መብቶች ጥሰዋል፣ በልዩ ልዩ ወንጀሎችም ክስ መስርተንባቸዋል ብለዋል።
Mutmaßliche Mitglieder der Organisation Qeerroo, dass die gewaltsam verhindern wollten und Körperverletzung.
ተከሳሾች ራሳቸውን ቄሮ ብለው ያደራጁ ግለሰቦች ሲሆኑ ከሳሹ ደግሞ በጀርመን የኢትዮጵያ የሰብአዊ መብት ኮሚቴ ነው። ግለሰቦቹ ላይ በዛቻና ማስፈራራት፣ አካላዊና ስነ ልቦናዊ ጥቃት በመፈጸም፣ የሰው ቤት ጥሶ በመግባት፣ በተለይም በጀርመን ህገ መንግስት በኃይል በማፈን በእነዚህና በሌሎችም ወደፊት ሊመጡ በሚችሉ የወንጀል ክሶች ፋይል ከፍተናል።
Natürlich ein Angriff auf die Versammlungs- und die Meinungsfreiheit.
በጀርመን በቄሮ ስም ተደራጅተው ኢትዮጵያውያን ያካሄዱትን ስብሰባ አውከዋል፣ የመብት ጥሰትን በአዘጋጆቹና በተሰብሳቢዎቹ ላይ ፈጽመዋል ቢሉም አዘጋጆቹ በተቃዋሚ ጎራ የተሰለፉ ወገኖች ግን ይህን በፍጹም አይቃወሙና ሙስሊሞች ተለይተው ወደ ውስጥ እንዳይገቡ አድሎ ተፈጽሞብናል፣ ጥቂቶች የገባነውም የምናውቃቸው ሰዎች እነሱ አይረብሹም ብለው ስለመሰከሩልን ነው። ከዚህ በተረፈ የቄሮ ወጣቶች በሀገር ውስጥም ሆነ በውጭ በህብረተሰቡ ላይ ምንም አይነት የመብት ጥሰት አይፈጽሙም። በወቅቱ ተፈጸመ ለተባለው ችግርም በቂ አባጀበል መልስ ሰጥተዋል።
ጥሪው የተደረገው ሁሉም ኢትዮጵያውያኖች መጥተው መወያየት እንደሚችሉ ግብዣ ነው የተደረገው። የኦሮሞ ወጣቶችም community ም ኢትዮጵያውያን ነን ብለው በብዛት ነበር የመጡት። ከነበረው ታዳሚ አብዛኞቹ እነሱ ነበሩ የገቡት ማለት ነው። ይህንን እንደ ስጋት በመቁጠር ስለት የተለያየ ነገሮችን ይዘው ገብተዋል፣ ሊረብሹ ገብተዋል። እነሱ ስለሆኑ የማስወጣት መብት አላቸው፣ አስወጥተዋቸዋል። ይሄ discrimination ነው፣ ዘረኝነት። ኦሮሞ ስም ሙስሊም ስም ያለውን እየመረጥክ ማስወጣት ከስብሰባ። በዚያ ምክንያት ግብግብ ተፈጥሯል። ያ ግብግብ ግን የአካል መጎዳዳት ወይንም ደግሞ ከበድ ያለ ቃላት ውርወራ ያዘላ አልነበረም። በማንኛውም አይነት የህግ አካሄድ ከመጡ በቂ የሆነ ምስክርም አለ። በደንብ አድርገን መከላከልንም እንችላለን።
ተከሳሾቹ የክስ መጥሪያ እንደደረሳቸው የፍርድ ሂደቱ በፍራንክፈርት ፍርድ ቤት እንደሚጀመር በጀርመን የኢትዮጵያ የሰብአዊ መብት ጥበቃ ኮሚቴ ዋና አስረድተዋል።
እንዳልካቸው ፈቃደ ወደ